አርዕስተ ዜና። የሲዳማ ክልል ምክር ቤት ባካሄደው ሁለተኛ መደበኛ ጉባኤው በበጀት ዓመቱ ቀሪ ጊዜያት ለሚከናወኑ ስራዎች የ875 ሚሊዮን ብር ተጨማሪ በጀት አጸደቀ። በፍርድ ቤቶች የፍርድ አሰጣጥ ሂደት አገልግሎት መሻሻሉን የከፍተኛ ፍርድ ቤት ተገልጋዮች ተናገሩ። የሩሲያና የዩክሬን ጦርነት ከተጀመረ ወዲህ በሸቀጦች መሰረታዊ ፍጆታዎችና በነዳጅ ዋጋ ላይ ከፍተኛ ጭማሪ ታይቷል። 2 ሰዓት ሆኖ ኢቲቪ 57 ዳግም ተመልሷል። ቀደም ሲል ያስተዋወቅናቸውን ጉዳዮች ጨምሮ ሌሎች ጉዳዮችን ይዘን አብረናችሁ እንቆያለን። መቅደላዊት ደረጀ ነኝ። ወደ መጀመሪያ ጉዳይ አልፋለሁ። በበጀት ዓመቱ ቀሪ ጊዜያት ስራ አጥነት፣ የኑሮ ውድነትና አገልግሎት አሰጣጥ ልዩ ትኩረት የሚደረግባቸው ይሆናሉ አሉ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ። የክልሉ ምክር ቤት መደበኛ ጉባኤውን ዛሬ በሐዋሳ ያካሄደ ሲሆን 875 ሚሊዮን ብር ተጨማሪ በጀት በማጽደቅ ጉባኤውን አጠናቋል። ሚካኤል ገዙ።
የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ አካሂዷል። ጉባኤውን በንግግር ያስጀመሩት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታይ ከበደ የምክር ቤት አባላት በበጀት ዓመቱ ቀሪ ጊዜያት የአስፈጻሚ ተቋማትን ጥንካሬና ጉድለት በመለየት አስፈላጊውን ድጋፍ እንዲያደርጉ አሳስበዋል።
በምክር ቤት የጸደቁ በጀቶች፣ በምክር ቤት የጸደቁ እቅዶች በተገቢው መፈጸማቸውንና መከናወናቸውን በደንብ እየለየ ያልፈጸሙ አመራሮችንም አልፈጸማቸውም በማለት የፈጸሙትንም ጥሩ እውቅና በመስጠት ህዝባችንን አንድ በማድረግና የህዝባችንን ተልዕኮና ጥያቄያቸውን የመልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ ችግሮችንም በመፍታት ምክር ቤቱ እንደ ወትሮው ሳይሆን አሁን ቀየር ባለው ጉድለቶቻችንን አይተን እዚህ ብቻ ሳይሆን በየወረዳው የተሰሩትን ስራዎች የማየት ያልተሰሩት ቶሎ እንዲፈጥኑ የማድረግ ግዴታ እንዳለበት አውቆ ተግባሩን መፈጸም አለበት የሚል ሀሳቡን አለኝ።
አፈ ጉባኤዋ የምክር ቤት አባላትን የማስፈጸም አቅም ለማሳደግ በአሰራር ስርዓት፣ በተቋማት ክትትልና ግብረ መልስ እንደዚሁም በሌሎች ተያያዥ ጉዳዮች ላይ ያተኮረ ስልጠና ለምክር ቤት አባላት ሲሰጥ መቆየቱን አስረድተዋል። የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞም ለምክር ቤት አባላቱ የአስፈጻሚ ተቋማትን የ9 ወራት የስራ አፈጻጸም ሪፖርት አቅርበው በምክር ቤት አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ ተሰጥቷል። ርዕሰ መስተዳድሩ በጉባኤው ዙሪያ ለመገናኛ ብዙኃን በሰጡት መግለጫ የአስፈጻሚ ተቋማቱን ሪፖርት ብቻ ሳይሆን መሬት ላይ ያለውን እውነታ ከቋሚ ኮሚቴዎች የመስክ ግምገማ ጋር በማቀናጀት ጠንካራ ውይይት መደረጉን ገልጸዋል።
እንደተረዳነው በርካታ ጉድለቶችም ፍላጎቶችም ሲንጸባረቁ እያየን ያለ ነው። ስለሆነም በቀረው ጊዜ ፍጥነታችንን ጨምረን ትኩረታችንም እንደዚሁ በዋናነት በእቅዶቻችን አፈጻጸም ላይ አድርገን በታቀደው መሰረት የታቀዱ እቅዶች ተፈጻሚ ሆኖ የሕዝቡን ተጠቃሚነት እንዲያረጋግጡ ለማስቻል በማሰብ ነው ትኩረት ሰጥተን በዚህ 3 ቀናት እየተወያየን ያለ ነው።
በበጀት ዓመቱ በቀሪዎቹ 3 ወራት አገልግሎት አሰጣጥ፣ የኑሮ ውድነትና ስራ ዕድል ፈጠራ ልዩ ትኩረት የሚሰጣቸው እንደሚሆንም ርዕሰ መስተዳድሩ አብራርተዋል።
በቀሪው 3 ወራት የ90 ቀን እቅድ አዘጋጅተን ርብርብ ለማድረግ ወደ ተግባር ገብተናል። አጠናክረን በመቀጠል ለውጥ እናመጣለን በሚል እየተወያየን ያለ ነው። ያለን አቋምም ይሄ ነው።
ምክር ቤቱ የክልሉ መንግስት ተጨማሪ በጀት 875 ሚሊዮን ብርና የተለያዩ ሹመቶችን በማጽደቅ መደበኛ ጉባኤውን አጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።
በፍርድ ቤቶች የፍርድ አሰጣጥ ሂደት አገልግሎቱ መሻሻሉን የከፍተኛ ፍርድ ቤት ተገልጋዮች ተናገሩ። የፌዴራል ጠቅላይ ፍርድ ቤት የተገልጋዮች እርካታ ላይ የተዘጋጀ ጥናታዊ ጽሑፍ ይፋ አድርጓል። አምራዊት ብርሃኑ ተጨማሪ አላት።
የአገልግሎት አሰጣጥ ችግር ከሚስተዋልባቸው ተቋማት አንዱ ፍትህ የሚሰጥባቸው ፍርድ ቤቶች ናቸው። ሆኖም ችግሩን ለመቅረፍ በተሰራው የሪፎርም ስራ በአገልግሎት አሰጣጡ ለውጥ መታየቱን የከፍተኛ ፍርድ ቤት ተገልጋዮች ይናገራሉ።
ከዚህ ከከፍተኛ ፍርድ ቤት አንስቶ እስከ መናገሻ ፍርድ ቤት ድረስ ያለው ውርስ አጣሪ አንደኛ ውርስ ችሎት ድረስ ያለው መስተንግዶ በጣም ቆንጆ ነው። የሰው ልጅ ሕልውና የሚጠብቅ ነው። እውነትን የሚፈልግ ነው። ከህግ አኳያ በትክክል በህግ መንገድ ሂዱ የሚል ነው።
በተለይ ጠቅላይ አቃቢ ሕግ ላይ ያለው ነገር በጣም ተሻሽሏል። አውቃለሁ እኔ የነበረውን ስርዓት ማቅ ነበር ከዚህ በፊት የነበረውንና አሁን በተሳካ ሁኔታ ላይ ነው። በተሳካ ማንም ይሁን ማንም ወንጀል ከፈጸመ ለምን አንድ ሚኒስቴር ደረጃ አይሆንም ስርዓት እንደሚያገኝና በሰራው ልክ ወንጀል ከፈጸመ እንደሚጠየቅ ትክክለኛ ከሰራ እንደሚሸለም አስረድተውኝ ጉዳይን በተሳካ ሁኔታ ያው እየተከታተሉ ነው ያለሁት። ወደ መጨረሻው ደርሻለሁ ማለት ይቻላል።
ፍርድ ቤቶች የሁለት ተከራካሪ ወገኖችን ማስረጃ እንደዚሁም ደግሞ ክርክር በመስማት የጉዳዩን ፍሬ ሀሳብ በመለየትና ከሕግ አንጻር በመመልከት በፍጥነት ውሳኔን የመስጠት ኃላፊነት አለባቸው።
ይህንን አገልግሎታቸውን ሲሰጡ ደግሞ የተገልጋይ እርካታን በጥናት ይለካሉ። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በገለልተኛ ተቋም የተገልጋዩ እርካታ ላይ ጥናት መደረጉን ገልጸው በተቋሙ በተደረገው ለውጥና በተከናወኑ ተግባራት ውጤት መገኘቱን ተናግረዋል።
የፍርድ ቤቶች አገልግሎት አድሎ የማይታይበት፣ በስነ ምግባር የሚመራ፣ ግልጽነት ያለውና ተደራሽ መሆኑን ያሳያል። ይሄም የተረጋገጠው በእነዚህ ጉዳዮች ላይ በተቀመጡ መለኪያዎች የተገልጋዮች እርካታ በአማካኝ ከ75% በላይ በመሆኑ ነው።
ወይዘሮ መዓዛ አክለውም በጥናቱ በተገኘው ውጤት በተገልጋይ እርካታ መሻሻል አለባቸው የተባሉ ጉዳዮችን በማስተካከል በቀጣይ በጀት ዓመት በስራ ላይ ይውላል ብለዋል።
የዳኝነት አገልግሎት ጥራት፣ የማስረጃ ምዘናና ውሳኔ አሰጣጥ ጥራት ላይ ተገልጋዩ ያለው እርካታ ዝቅ ያለ መሆኑ ሌሎች ጥናቶች ያገኘናቸውን ግብዓቶች በሚገባ በመመልከት መሰረታዊ የሆነ የመዋቅር ለውጥና ችሎታ ያለው የሰው ኃይል በማደራጀት ላይ ትኩረት አድርገን እየሰራን ነው።
በመርሃ ግብሩ የሰነድ ርክክብ የተደረገ ሲሆን በጥናቱ ተገልጋዮች ለፍርድ ቤቶቹ የሚሰጧቸውን ግብረ መልሶች በወሳኝ ግብዓትነት በመውሰድ በቀጣይ በሚሰራው የማሻሻያ ስራ እንደሚካተትም የፌዴራል ጠቅላይ ፍርድ ቤት ገልጿል።
የስራ ዘመናቸውን ያጠናቀቁት የእርቀ ሰላምና አስተዳደር ወሰንና ማንነት ጉዳዮች ኮሚሽን ያከናወኗቸው ተሞክሮዎች ለሀገራዊ ምክክሩ በግብአትነት እንዲያገለግል ለማድረግ እንደሚሰራ ተገለጸ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ለኮሚሽኖቹ እውቅና ሰጥቷል። ብርሃን እያዩ ያቀርበዋል።
የስራ ዘመናቸውን ያጠናቀቁት የእርቀ ሰላም ኮሚሽንና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ያከናወኖቻቸውን የስራ ሂደት በተመለከተ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት አባላት ሪፖርት አቅርበዋል። የኮሚሽኑ ሰብሳቢ ብፁዕ ካርዲናል ብርሃነ ኢየሱስ ለአገራዊ እርቁ ጠቃሚ የሆኑ አገር በቀል እውቀቶችን የማጥናት ሂደት መካሄዱን ገልጸዋል። ህብረተሰቡን ጨምሮ የተለያዩ ባለድርሻ አካላት ማወያየቱን ጠቁመው በአገሪቱ በተለያዩ አካባቢዎች መደማመጥ፣ መሰማማትን እንደዚሁም መከባበርን መሰረት ያደረጉ በርካታ የእርቅ ስርዓት መኖራቸውን መገንዘብ ተችሏል ብለዋል። ዓለም አቀፍ ተሞክሮችን በጥንቃቄ መቀመራቸውን ገልጸው የእርቅ ሂደቱን ለማስጀመር የሚያስችሉ ሰነዶች ተዘጋጅተው እንደነበርም አንስተዋል።
ኢትዮጵያ በአፍሪካም ደረጃ አስታራቂ ነበረች። በአሁኑ ሁኔታ ጨለምተኛ አመለካከት እንዳይኖር ማሳሰብ እወዳለሁ። በዙ ሂደት አብረን ወደፊት ለሀገራችን እርቀ ሰላም መስራት እንፈልጋለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሰብሳቢ ዶክተር ጣሰው ገብሬ ተጨማሪ አደረጃጀቶችን በመፍጠር እንደሚሰሩም አረጋግጠዋል። በዘርፉ የተካሄዱ ጥናቶችንም አብራርተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው የስራ ዘመናቸውን ያጠናቀቁ ሁለቱም የኮሚሽን አባላት አርአያነት በተላበሰ መልኩ ላበረከቱት አስተዋጽኦ ምስጋና ቸረዋቸዋል። አገራዊ የምክክር ኮሚሽኑ ከሁለቱም ኮሚሽኖች የተረከበውን የጥናትና የምርምር ውጤቶችን ጨምሮ ጠቃሚ ግብዓቶችን ሕጋዊ አካሄዶችን በጠበቀ መልኩ ተግባራዊ እንዲሆኑ እንደሚሰራ ገልጸዋል።
ኮሚሽን ውስጥ የነበሩ አባላት የሚሰጧቸው አስተያየቶች እና ሀሳቦች ሁሉ ተጨምረው ስራውን በተቀላጠፈ ሁኔታ እንዲሰራና በቂ መረጃ እንዲኖረው እናደርጋለን።
የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር እንዲሁ ሁለቱ ኮሚሽኖች የተቋቋሙበት ወቅትና ጊዜ እጅግ አስፈላጊና ትክክለኛ ውሳኔ እንደነበር ጠቁመዋል። በኮሚሽኖቹ የተገኙ የተሻሉ ልምዶችን በመቀመር ለሀገራዊ ምክክሩ ስኬታማነት ምክር ቤቱ በቁርጠኝነት ይሰራልም ነው ያሉት።
ሀገራዊ ምክክር ኮሚሽኑን ለማገዝ በማንኛውም ሁኔታ መንግስታችን ቁርጠኛ ነው። ነፃነቱን ጠብቆ ስራውን እንዲሰራ ሁለቱ ምክር ቤቶችም መንግስትም አስፈጻሚ አካልም ቁርጠኛ ነው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ከኮሚሽኑ ከተለያዩ አካላት የሚገኙ ግብዓቶችን፣ መልካም ተሞክሮችን ለመቀመር ዝግጁ መሆኑን ገልጸዋል።
ቢሮአችን ለሁሉም ሰው ክፍት ነው። Already እስካሁን ድረስ ብዙ በዚህ እንርዳችሁ በሚል መልክ ብዙ መጽሐፍት እየመጡልን ነው። ብዙ ጽሁፎችን እያሰባሰብን ነው፣ እየሰነድናቸውም ነው። አቅማችን በፈቀደ መጠን እያጠናናቸውም እያነበብናቸውም ነው።
ሁለቱም ምክር ቤቶች ለኮሚሽኖቹ እውቅና መስጠታቸውን ኢዜአ ዘግቧል።
تقبل الله منا ومنكم، عيد مبارك علينا وعليكم.
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን አሁንም እንደቀጠሉ ናቸው። በሀገሪቱ የሚታየውን የቤት እጥረት ለመቅረፍ በሚቀጥሉት 10 ዓመታት በከተማና በገጠር 7.2 ሚሊዮን ቤቶች እንደሚገነቡ የከተማና መሰረተ ልማት ሚኒስቴር አስታውቋል። ሚኒስትር ዴኤታ ሄኖስ ወርቁ በኢቲቪ በነበራቸው ቆይታ በሰጡት ማብራሪያ እንደገለጹትም በተለይ በከተሞች የሚታየውን የቤት እጥረት ለመቅረፍ አብዛኛው የግንባታ ድርሻ የሚወስዱት በግሉ ዘርፍ የተሰማሩ የቤት አልሚዎች ናቸው ብለዋል።
20% መንግስት የሚገነባቸው ቤቶች እንደተጠበቁ ሆነው 80% ግን በተለያዩ አይነት የቤት ልማት አማራጮች ለምሳሌ public private partnership ን ማንሳት ይቻላል። 15% አካባቢ ድርሻ ይኖረዋል። በዛ አይነት መንገድ የምንገነባቸው ቤቶች ይኖራሉ። 10% አካባቢ በ real estate አልሚ company ዎች ከእነሱ ጋርም እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው። በግለሰቦች የሚገነቡ ቤቶች አሉ 15% አካባቢ። እንደገና ትልቁና critical ብለን የምንለው ከተሞች አካባቢ በማህበር ተደራጅተው ቤት የሚያለሙም ማህበራት ይኖራሉ ማለት ነው። የእነሱም ድርሻ significantly ወደ 35% አካባቢ ነው። በእነዚህ የቤት ልማት አማራጮች አማካኝነት በተለይ በከተሞች አካባቢ ላይ ያለውን የቤት እጥረት አቅርቦት ውስንነት ለመፍታት በሚያስችል አግባብ ስራዎችን እየሰራን ያለ ነው።
የቤቶች ግንባታ ስራው በዚህ ዓመት በአዲስ አበባ ከተማ አስተዳደር በ10,000 ቤቶች መጀመሩን ሚኒስትር ዴኤታው ገልጸዋል።
የቤት ልማት ሲታሰብ ከዚህ ከፋይናንስ ጋር ተያይዞ፣ ከግብዓት ጋር ተያይዞ፣ ከመሬት አቅርቦት ጋር ተያይዞ ያሉት ችግሮች እንደተጠበቁ ሆነው ትግበራውን በተመለከተ almost የተጀማመሩ ነገሮች አሉ። ምናልባት እንደ ማሳያ በዚህ ዓመት ከኢኮስኮ ጋር የአዲስ አበባ ከተማ አስተዳደር ወደ 10,000 ቤቶችን ለመገንባት ውል የተዋዋለበት ሁኔታ ነው ያለው። 5,000 በመጀመሪያው phase፣ ቀጥሎ ደግሞ 5,000ውን ለመጨረስ already ተጀምሮ በጥሩ ሂደት ላይ እየሄደ ነው ያለው።
አዳጊ በሆነው ፍላጎት ልክ እየተራመድን ነው ማለት ይቻላል ወይ?
አቅርቦቱና ስርጭቱ የተመጣጠነና ለሀገሪቱ የሚበቃ ያህል ነው ብለን ነው የምናስገባው።
የነዳጅ የለም ወይም ደግሞ ቤንዚን የለም የሚሉ ጽሁፎችን መመልከት እየተለመደ መጥቷል።
ለአዲስ አበባ ተጭኖ ሐዋሳ ላይ ወይንም ዲላ ላይ ይርጋ ጨፌ ላይ የሚያዝ መኪና አለ።
የኢትዮጵያ ነዳጅ አቅራቢ ድርጅት ምንድን ነው እየሰራ ያለው?
ንግድን የሚቆጣጠረው አካል ይህንን ነዳጅ ስራዬ ብሎ መቆጣጠር አለበት።
የሚመለከታችሁ አካላት በሚገባችሁ ልክ ስላልሰራችሁ ይሄ ችግር እየተፈጠረ ነው የሚል recommendation ትሰጣላችሁ?
ይህ ነዳጅ እንዴት በኪዮስክ ይሸጣል? በጣም ነውር ነው።
በዱከም የመሬት ርክክብ እስከ ማድረግ የደረሰ ጥሩ ሂደት ጅማሮች የነበሩበት ዴፖ ግንባታ ነበረ። አሁን ግን እንደተቋረጠ ነው የሰማነው።
ከተማ አስተዳደሩ ለረዥም ጊዜ ቦታውን ሳትጠቀሙ አቆያችሁ ብሎ ለዶሮ እርባታ ያው ከፍሎ ወሰደ።
የጸረ አክራሪነት ትግልን ስኬታማ ለማድረግ የሰላምና ጸጥታ ጉዳዮችን ከልማት ግቦች ጋር ማቆራኘትና ወጣቱን ትውልድ ማሳተፍ እንደሚገባ ጥናቶች አመለከቱ። ሀገራት አክራሪነትን ለመዋጋት የተለያዩ መንገዶችን ይጠቀማሉ። ሪፖርተራችን ኮሰን ብርሃኑ አውስትራሊያ ችግሩን ለመከላከል የሄደችበትን ተሞክሮ መነሻ በማድረግ ተከታዩን ዘገባ አዘጋጅቷል።
ዓለም አክራሪነትን አሊያም ጽንፈኝነትን በስጋትነት ፈርጃ ማስተናገድና ችግሩ የሚወልደውን ገፈት መጋፈጥ ከጀመረች ሰነባብታለች። የተለያዩ ሀገራት ችግሩን ለመፍታት የሰጡት ትኩረት ግን ትልቅ ሚናን ስለመጫወቱ ነው በዘርፉ የተደረጉ በርካታ ጥናቶች የሚያሳዩት። በዓለም አቀፍ ደረጃ አክራሪነትን ለመታገል በውጤታማነት አዎንታን ካገኙ መንገዶች ዋነኛው ታዲያ የሰላምና ጸጥታ እርምጃዎችን ከልማት እቅዶች ጋር አቆራኝቶ መተግበር ስለመሆኑ ነው ጥናቶች ከተጨባጭ ልምዶች በመነሳት የሚጠቁሙት። በአንድ ሀገር አክራሪ ግለሰቦች ወይም ቡድኖች የሚፈጠሩት አክራሪነትን የሚሰብኩና ተጽዕኖ ፈጣሪ በሆኑ ግለሰቦች ወይም ቡድኖች፣ በትልቁ ምስል ደግሞ በከባቢያዊ ፖለቲካና ማህበራዊ ችግሮች እንደሆነ ይቀመጣል። የአክራሪነት ጽንሰ ሀሳብ በተለያዩ ማህበራዊ ልዩነቶች ውስጥ ሊፈጠር ይችላል። የቆዳ ቀለምን፣ ብሔርን ወይም ጎሳን፣ የፖለቲካ አስተሳሰብን እንዲሁም ሃይማኖትን መሰረት ያደረጉ የአክራሪነት ዝንባሌዎች ደግሞ በዓለም ታሪክ ለሰው ልጅ ሕይወት መጥፋትና ግዙፍ ኪሳራን ካደረሱ ጸያፍ ተሞክሮች መካከል ይቀመጣሉ። እንደ ምሳሌ አውስትራሊያና አክራሪነትን ማየት ይቻላል። ሉላዊነት ብቻውን ለአክራሪ ግለሰቦችና ቡድኖች መፈጠር ዛሬ ትልቅ ሚናን በሚጫወትባት ዓለም የአውስትራሊያ ወጣቶችም ለዚህ ክስተት ተጋላጭ መሆናቸው አይቀሬ ነበር። እንደ አውሮፓውያኑ አቆጣጠር ከ2001 ጀምሮ እየጨመረ የመጣው የአክራሪነት ወይም የጽንፈኝነት ተጽዕኖን በአውስትራሊያ ሀገረ መንግስት ግንባታ ሊያሳርፍ ከሚችለው ተጽዕኖ አንጻር የሀገሬው መንግስት ፈጣን እርምጃዎችን ለመውሰድ ተገዷል። በአውስትራሊያ በጽንፈኝነት ወይም አክራሪነት ወንጀል ክስ ቀርቦባቸው ፍርድ ካገኙት መካከል እስከ 2014 ዓ.ም ብቻ 10% የሚሆኑት ከ18 እስከ 25 ዓመት የሚገኙ ወጣቶች ናቸው። ይህ ታዲያ ወጣቱ ለመሰል እኩይ እሳቤዎች ምን ያህል እየተገዛ ስለመሆኑ ማሳያ ነበርና የአውስትራሊያ መንግስት አክራሪነትን ለመዋጋትና ተጨማሪ ወጣቶች በዚህ ሀገር አጥፊ እንቅስቃሴ እንዳይዋጡ ፈጣን እርምጃዎችንና አቅጣጫዎችን ተከተለ። ከእነዚህ እርምጃዎች መካከልም ወጣቱን ክፍል ያማከሉ የሰላምና ጸጥታ ስራዎችን ከተጨባጭ ልማት እቅዶች ጋር ተገበረ። ከተጽዕኖች ለማላቀቅም በራሳቸው መቆም እንዲችሉ የሚያደርጉ ስልጠናዎችን ከመስጠት ባለፈ ጉዳዩ በትምህርት ካሪኩለም ውስጥ ተካታች እንዲሆን ተደረገ። የእኔ ብቻ ሳይሆን የእኛ የሚሉ አስተሳሰቦች እንዲዳብሩ የአቅም ግንባታ ስራዎች በትኩረት ተሰሩ። ከዚህ ባለፈ ደግሞ ችግሮች ሲፈጠሩ ስር ከመስደዳቸው በፊት ህጋዊ ጣልቃ ገብነት እንዲጎለበት ተደረገ። በእነዚህና በተለያዩ መንገዶች የተገነባው የወጣቱ ስብዕና የተሻለ ውጤት ማሳየት ጀመረ። ተመሳሳይ ትምህርቶችም በአክራሪነት ወይም ጽንፈኝነት የተግባር ወንጀሎች ተጨባጭ ፍርድ ተፈርዶባቸው ማረሚያ ቤት ለሚገኙ ዜጎች ተመሳሳይ ትምህርት መሰጠት መቻሉ ደግሞ እንደ አውስትራሊያ አክራሪነትን ለመዋጋት ትልቅ የጋራ ማህበራዊ መሰረትን የጣለ ሆነ። ይህ 18% ብቻ የሚሆነው የሀገሪቱ ዜጋ ወጣት በሆነባት አውስትራሊያ አክራሪነት ወይም ጽንፈኝነት ምን ያህል ስጋት ሊሆን እንደሚችል ከማሳየቱ በላይ እንደ ኢትዮጵያ ባሉ ከ50% በላይ ወጣት ዜጋ በሚገኝባት ሀገር ደግሞ ችግሩ በጊዜ እልባት ካላገኘ ምን ያህል አጥፊ አቅም እንዳለው በተጨባጭ ያመላክታል። አክራሪነት ወይም ጽንፈኝነት በማደግ ላይ ያሉ ሀገራትን መሰረታዊ የልማት አቅጣጫ የሚያስት፣ ከፍተኛና ተከታታይነት ያለው ምጣኔ ሀብታዊ ቀውሶችን የሚፈጥር እንዲሁም ኢንቨስትመንትና ቱሪዝምን እጅጉን የሚያቆረቁዝ አስተሳሰብ ነው። እሳቤው በድርጊት ሲገለጽ ደግሞ እንደነ ሴንትራል አፍሪካ ሪፐብሊክ፣ ደቡብ ሱዳን፣ ሶማሊያ፣ ታይላንድ የመሳሰሉ ሀገራት ለገቡበት የግጭት አዙሪት አክራሪነት ወይም ጽንፈኝነት ግዙፉን ድርሻ ይይዛል። በዘመነ በይነ መረብና ማህበራዊ ትስስር ገጾች በበዙበት ዓለም ተጽዕኗቸው ከአክራሪነትና ጽንፈኝነት አንጻር ሲታይ ደግሞ እጅጉን የከፋ ይሆናል። በእነዚህ ተጽዕኖች ውስጥ ሊወድቅና በተጽዕኖ ፈጣሪዎች አክራሪ አስተሳሰብ ሊመራ የሚችለውም የወጣቱ ክፍል በኢትዮጵያ ካለው ብዛት አንጻር ታዲያ ስጋት ሊሆን የሚችልበትን ያህል አክራሪነትን መዋጋት የሚችል ግዙፍ ኃይል እንደሆነም ጥናቶች ይጠቁማሉ። አክራሪነትን አሊያም ጽንፈኝነትን ለመዋጋት ታዲያ ኢትዮጵያ ከተለያዩ ሀገራት ልትማራቸው የሚገቡ ጉዳዮች አሉ ከተባለ ወጣቱን ማስተማርና በስነ ምግባር ማነጽ እንዲሁም በሕግ የበላይነት የሚያምን ትውልድ መፍጠር የመጀመሪያ ይሆናል። በዘላቂነት ችግሩን ለመከላከል ታዲያ እንደ ዓለም ተሞክሮ የልማትና የእድገት አቅጣጫዎችን ወጣቱን ያማከሉ በማድረግ ከሰላምና ጸጥታው ጋር ጎን ለጎን ማስኬድ መሰረታዊ ጉዳይ ይሆናል። ከዚህ ባለፈም የኢትዮጵያውያን የጋራ እሴት የሆነው መከባበርን በማጎልበት ለባህላዊ ግጭት አፈታት ዘዴና ስብዕና ግንባታ ትኩረት ሊሰጥ እንደሚገባ እሙን ነው።
ዋና ዋና ዜናዎችን ላስታውሳችሁ። የሲዳማ ክልል ምክር ቤት ባካሄደው ሁለተኛ መደበኛ ጉባኤው በበጀት ዓመቱ ቀሪ ጊዜያት ለሚከናወኑ ስራዎች 875 ሚሊዮን ብር ተጨማሪ በጀት አጸደቀ። በፍርድ ቤቶች የፍርድ አሰጣጥ ሂደት አገልግሎት መሻሻሉን የከፍተኛ ፍርድ ቤት ተገልጋዮች ተናገሩ። የሩሲያና የዩክሬን ጦርነት ከተጀመረ ወዲህ በሸቀጦች መሰረታዊ ፍጆታዎችና በነዳጅ ዋጋ ላይ ከፍተኛ ጭማሪ ታይቷል። እንቀጥላለን። ኢትዮጵያ ታምርት ንቅናቄ ሚያዝያ 29 በሀገር አቀፍ ደረጃ እንደሚጀመር ኢንዱስትሪ ሚኒስቴር አስታወቀ። ንቅናቄው በአምራች ዘርፉ ላይ ያሉ ተግዳሮቶችን ለመለየትና አዳዲስ ኢንቨስትመንትን ለመሳብ ያለመ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል በሰጡት ጋዜጣዊ መግለጫ አስታውቀዋል። የኢንዱስትሪ ንቅናቄው ለዘላቂ ልማትና ተወዳዳሪነትም ምቹ ሁኔታዎችን እንደሚፈጥር ሚኒስትሩ ገልጸዋል።
ማኑፋክቸሪንግ ኢንዱስትሪ ዘርፉ በአጠቃላይ ያሉባቸውን ማነቆች በተቀናጀ፣ በተባበረና ሁሉን አቀፍ በሆነ እንዲሁም ደግሞ ዘላቂነት ባለው መንገድ የመፍታትና የአምራች ኢንዱስትሪዎችን ምርትና ምርታማነት የማሳደግ እንዲሁ ደግሞ የአዳዲስ ኢንቨስትመንቶችን ወደ ዘርፉ የሚገቡ አዳዲስ ኢንቨስትመንቶችን ለመሳብ የተደረገ እና እየተካሄደ ያለ ንቅናቄ ነው። ስለዚህ እነዚህንና ሌሎቹን ጉዳዮች መነሻ በማድረግ የኢትዮጵያ ታምርት ንቅናቄ የባለድርሻ አካላትንና የመንግስትን ሚና በተሳካ ሁኔታ ለማረጋገጥ በሚያስችል መንገድ እስካሁን ድረስ በክልሎች ተዘጋጅቶ አሁን ደግሞ በሀገር አቀፍ ደረጃ ይካሄዳል ማለት ነው።
ሪፖርተራችን ሂሩት አልታሰብ እንደዘገበችው ንቅናቄው ከ10 እስከ 15 ዓመት ድረስ የሚቆይ ነው። ባለፉት ሳምንታት በተለያዩ ክልሎች በተደረገው ንቅናቄ አበረታች ውጤቶች መመዝገባቸውን የገለጹት የኢንዱስትሪ ሚኒስትሩ መላኩ አለበል በዚህም በተለያዩ ምክንያቶች ተዘግተው ከነበሩ 446 ኩባንያዎች መካከል 118ቱ ወደ ስራ መመለሳቸውንም ተናግረዋል።
እስካሁን ድረስ በልየታ ደረጃ በተለያዩ ችግሮች ምክንያት ወደ 446 የሚደርሱ ኢንዱስትሪዎች ስራ አቁመው እንደነበር ታይቷል። ከነዚህ ውስጥ 118 የሚደርሱትን ወደ ማምረት እንዲገቡ ለማድረግ ተችሏል። ወደ ማምረት እንዲመለሱ ለማድረግ ተችሏል። ይሄ 118 እስከ ዛሬ ድረስ ያለው ሲሆን በቀጣይ ጊዜያት ደግሞ ከዛ የቀሩትን ወደ ማምረት እንዲመለሱ የማድረግ እንደየችግራቸው ደረጃ ወደ ማምረት እንዲመለሱ የማድረግ ስራ ይከናወናል ማለት ነው።
በጥቂት አርሶ አደሮች በተወሰኑ አካባቢዎች በአንድ ሄክታር ከ15 እስከ 20 ኩንታል የቡና ምርትን በሌሎች አካባቢዎችም ለማስፋት የቡናና ሻይ ባለስልጣን በትኩረት እንዲሰራ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የባለስልጣኑን የኢትዮጵያ ሕብረት ስራ ኮሚሽን የ9 ወራት የእቅድ አፈጻጸም ሪፖርት አዳምጧል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
የኢትዮጵያ ህብረት ስራ ኮሚሽን በ28 የህብረት ስራ ማህበር አባላትን ኑሮ ለማሻሻል አቅዶ እየሰራ መሆኑን የገለጹት የኮሚሽኑ ኮሚሽነር ወይዘሮ ፍሬዓለም ሽባባው የህብረት ስራ ማህበራቱ ካፒታል ከ33 ቢሊዮን በላይ መላቁን ገልጸዋል። የዋጋ ግሽበትን ለማረጋገጥ የህብረት ስራ ማህበራት በ Sunday market አበረታች ስራ እያከናወኑ መሆኑን ነው የተናገሩት። ባለፈው ዓመት 248 ሺህ ቶን ቡና በማቅረብ 907 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የተናገሩት የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የቡና ግብይት ሰንሰለቱን የሚቆጣጠር ሶፍትዌር ተግባራዊ መሆኑን ጠቁመዋል። ከምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ አባላት ለቀረቡ ጥያቄዎችም ምላሽ ተሰጥቷል።
ትኩረት ተነፍጎታል ለሻይ የሚለው ያየነው ጉዳይ ስለሆነ አብሬ comment ም ለማድረግ ስለፈለግኩ ነው።
በመሆኑም የህብረት ስራ ማህበራት ዩኒዮኖች የውጭ ግብይት ድርሻቸው ከፍ በማድረግ የአባላትን ዘላቂ ተጠቃሚነት ለማረጋገጥ በግብይት ሂደቱ የሚታዩ ማነቆዎችን በመፍታት ረገድ ምን እየተሰራ ነው ያለው?
ለምን የቅመማ ቅመም ኤክስፖርቱ አነሰ ለምለው፣ እኛ ኤክስፖርት የምርቱን መጠን የምንይዘው አጠቃላይ የቅመማ ቅመሙን መጠን ነው። ግን ኤክስፖርት የሚደረጉት ትላልቆቹ ስድስት ናቸው። ትናንሾቹ ደግሞ ሌሎች 10ሮች አሉ። ስለዚህ ከሚመረተው 50 ቅመማ ቅመም አንጻር ወደ ውጭ የሚላከው የቅመማ ቅመም መጠን አናሳ በመሆኑ የአፈጻጸሙ በዚህ ደረጃ ቢታይ የተሻለ ይሆናል ብዬ አስባለሁ።
ለውጭ ገበያ የሚመረቱ ምርቶች ግብርና ሚኒስቴር ለይቷል። እነዚህ የተለዩ ምርቶች ስርዓታቸው በእቅድ እንዲመረቱ ማድረግ ነው። በእቅድ ሲባል አንደኛ የሚያስፈልገን ለሕዝባችን የሚያስፈልገው ምርት ምን ያህል ነው? የትኛውን ምርት ነው የምንፈልገው? ህዝባችንን secure ማድረግ የመጀመሪያ የግብርናው ተልእኮ ነው።
የህብረት ስራ ማህበራት አባላት ከ24 ሚሊዮን በላይ መድረሱን ቋሚ ኮሚቴው አበረታች ሲለው ተመጣጣኝ የዋጋ ትመና እንዲኖር የህግ ማዕቀፍ እንዲዘጋጅ ለኮሚሽኑ ማሳሰቢያ ሰጥተዋል። የቋሚ ኮሚቴው ሰብሳቢ አቶ ሰለሞን ላሊ በአንድ ሄክታር በአንዳንድ አካባቢዎች ከ15 እስከ 20 ኩንታል እየተገኘ ያለውን የቡና ምርት የማስፋት ስራው ተጠናክሮ እንዲቀጥል አሳስበዋል።
የተወሰኑ ሞዴል አርሶ አደሮች በአንድ ሄክታር እስከ 15 ኩንታል ከዛም አልፎ እስከ 20ም የደረሱ እንዳሉ አረጋግጠናል። ቡናና ሻይ ይህንን እስከ ታች ድረስ የንቅናቄ ስራ ሰርቶ በደንብ የማስፋት ስራ መሰራት አለበት።
ተጠያቂነት የአሰራር ስርዓት ላይም በትኩረት መሰራት አለበት ብሏል ቋሚ ኮሚቴው።
ሚያዝያ 7 2014 ዓ.ም የሚከበረውን የኢትዮጵያ አርበኞች ቀን መታሰቢያ ምክንያት በማድረግ በመከላከያ ወታደራዊ ፖሊስ ዳይሬክቶሬት ከሌሊቱ 12 ሰዓት 21 ጊዜ መድፍ የሚተኮስ መሆኑ ተገልጿል።
አባቶቻችንና እናቶቻችን ኢትዮጵያ ልትወረር ስትል መስዋዕት በመሆናቸውና አሻፈረኝ ብለው በዱር በገደሉ ስለተዋደቁ ነው። ዛሬ እነዚህ አባቶችና እናቶች ይሄ እየተደረገ ያለውን የሚሰጣቸውን ክብር ቢያዩ ምን ያህል ደስ እንደሚላቸው እኔ በውስጤ ይገባኛል።
ድሮ ወላጆቻችን በአርበኝነት ሲሄዱ ጎጥ አለዩም። ዳር እስከ ድንበር በአራቱም ማዕዘን ያሉት ሃይማኖት፣ ዘር ምናምን አይመርጥም።
እድሉን አገኘን ብለን social media ው ላይ እንደ ልባችን መናገር አይደለም፣ ኃላፊነት ሊሰማው ይገባል ወጣቱ። በዚህ መንፈስ ምንሰራ ከሆነ፣ ለአንድነት የምንቆም ከሆነ ይሄንን ድል ማስቀጠል እንችላለን።
ሀገሩን በአግባቡ ማወቅ፣ ስለ ሀገሩ ቀናኢ መሆን፣ ለአገር ሲባል ቂምን መተው፣ ለሀገር ሲባል ሁሉን ነገር ትቶ መደማመጥ፣ መከባበር።
አባቶቻችን የሰጡንን ነጻ ሀገር በአግባቡና በስነ ስርዓቱ ይዞ ጠብቆ ባለበት የስራ ዘርፍ ወይም ደግሞ የሙያ ዘርፍ ብቁ ሆኖ አርበኝነቱን በዛ መግለጽ ይችላል ብዬ አምናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጮች ወደ ያዝናቸው ጉዳዮች አልፈናል። የአልሸባብ ታጣቂዎች በሶማሊያ የአፍሪካ ሕብረት ጦር ሰፈር ላይ ጥቃት ፈጸሙ። ጥቃቱ በአፍሪካ ቀንድ ያለውን አሳሳቢ የጸጥታ ችግር አጉልቶ የሚያሳይ ነው ተብሏል። ዋለልኝ ታምር።
አክራሪው የሶማሊያ እስላማዊ ታጣቂ ቡድን አልሸባብ በምስራቅ አፍሪካ ቀንድ በሶማሊያ ለረጅም ጊዜ በሲቪልና በጸጥታ ኃይሎች ላይ የሽብር ጥቃት ሲፈጽም ቆይቷል። ጽንፈኛው ቡድን የሶማሊያን መንግስት ሲዋጋ ከ10 ዓመታት በላይ ተቆጥረዋል። ቡድኑ በተለይም በቅርብ ጊዜያት በአንዳንድ የአገሪቱ አካባቢዎችም ጠንካራ ይዞታዎችን በመመስረት በርካታ ጥቃቶችን እየሰነዘረ ይገኛል። የአፍሪካ ህብረት የሚያሰማራቸው ከቡሩንዲ፣ ኡጋንዳ፣ ጅቡቲ፣ ኬንያና ኢትዮጵያ የተውጣጡ የጸጥታ አስከባሪዎችም የሶማሊያ መንግስት ከአልሸባብ ጋር የሚያደርገውን ውጊያ ለመደገፍ በአገሪቱ ይገኛሉ። እነዚህ አጋር ኃይሎች ከሶማሊያ ወታደራዊ ኃይል ጋር በመተባበር በአልሸባብ ይዞታዎች ላይ በተለያየ ወቅት በከፈቷቸው ዘመቻዎች የሽብር ቡድኑ አባላትን በመደምሰስ ጠንካራ እርምጃ እየወሰዱ ቆይተዋል። አሁንም አክራሪ እስላማዊ ቡድኑ ባለፈው ማክሰኞ በሶማሊያ ከሞቃዲሾ በስተሰሜን 160 ኪሎ ሜትር ርቀት ላይ በምትገኘው ኤልባራፍ መንደር የአፍሪካ ህብረት ሰላም አስከባሪ ኃይል ወታደራዊ ካምፕ ላይ ጥቃት ማድረሱን ነው የተገለጸው። በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ የቀድሞውን የአሚሶም ሰላም አስከባሪ ኃይል ከተካ በኋላ በሰላም አስከባሪ ጦር ሰፈር ላይ እንዲህ አይነት ጥቃት ሲፈጸም የመጀመሪያው ነውም ተብሏል።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማትም በትዊተር ገጻቸው ሕይወታቸውን ላጡ የሰላም አስከባሪ ኃይሎች ሀዘናቸውን በመግለጽ የአልሸባብን የሽብር ጥቃት አውግዘዋል። የአፍሪካ ህብረት ለሶማሊያ መንግስት የሚያደርገውን ድጋፍ እንደሚቀጥልበትም አክለዋል። ዓለም አቀፉ ማህበረሰብ ለአፍሪካ ህብረት የሽግግር ተልዕኮ የሚያደርገውን ድጋፍ በማጠናከር በሶማሊያ ሰላም እንዲወርድ እንዲያግዝም ሊቀመንበሩ ጠይቀዋል። የሽብር ጥቃቱ በምርጫ መራዘም ሳቢያ ከፍተኛ የፖለቲካ ቀውስና የረሃብ ስጋት ውስጥ ለገባችው ሶማሊያ በአገሪቱ ያሉ የጸጥታ ችግሮችን አጉልቶ የሚያሳይ ነው ተብሏል። አክራሪው የሶማሊያ እስላማዊ ታጣቂ ቡድን አልሸባብ በሞቃዲሾና በሌሎች የገጠር ቦታዎች የሲቪል ወታደራዊና የመንግስት ኢላማዎችን እያጠቃም ይገኛል። የአፍሪካ ህብረት የሰላም አስከባሪ ኃይሎችም በቡድኑ ላይ ጠንካራ እርምጃዎችን በመውሰድ ላይ ናቸው። ዘገባው የአፍሪካ ኒውስ ነው።
የሩሲያና የዩክሬን ጦርነት ከተጀመረ ወዲህ በሸቀጦች፣ መሰረታዊ ፍጆታዎችና በነዳጅ ዋጋ ላይ ከፍተኛ ጭማሪ ታይቷል። የሁለቱ ሀገራት ጦርነት ከተጀመረ ወዲህ ታዳጊና ድሃ ሀገራት ኢኮኖሚያቸው እየተናጋ እንደሆነም የተለያዩ መረጃዎች ያመለክታሉ። ሪፖርተራችን ተመስገን ሽፈራው የጦርነቱን ዳፋ የዘገቡ የተለያዩ ዓለም አቀፍ ሚዲያዎችን ዋቢ አድርጎ ተከታዩን መረጃ አዘጋጅቷል።
የዓለም ሀገራትን በተለይም የድሃና ታዳጊ ሀገራትን ኢኮኖሚ ካሽመደመደው ዓለም አቀፉ የኮሮና ቫይረስ ወረርሽኝ ምድር አገግማ ሳትጨርስ፣ ኢኮኖሚዋ ላይ የደረሰው ድቀት ተወራርዶ የተረጋጋ ጎዳና ሳትጀምር ሌላ የዓለምን ኢኮኖሚ የሚወጥር፣ የድሃ ሀገራትን ራስ ምታት የሚጨምር ክስተት ከወራት በፊት ሆነም። ሩሲያና ዩክሬን የገቡበት መካረር ወደ ጦርነት ተቀይሮ ሩሲያ ጦሯን ወደ ዩክሬን ካስገባች ወዲህ የዓለም ኢኮኖሚ እየተቃወሰ የዋጋ ጭማሪና ውድነቱም እየተባባሰ ሄደም። መቀመጫውን በአሜሪካን ሀገር ያደረገው ብሮኪንግስ የተባለ የጥናትና ምርምር ተቋም የሩሲያና የዩክሬን ጦርነት ከጅምሩ ጥላውን በድሃና ታዳጊ ሀገራት ላይ ያጠላ፣ ሂደቱም እነዚሁኑ ሀገራት እየጎዳ ያለ ነው ሲል ያትታል። በሀተታው በሩሲያና ዩክሬን ጦርነት ድሃና ታዳጊ ሀገሮች የበለጠ የሚጎዱበትን መንገድ ሲዘረዝር ሩሲያና ዩክሬን ለዓለም ገበያ ያላቸውን ድርሻ በማሳየት ነው። ሁለቱ ሀገራት በዓለም ገበያ ትልልቆቹ የምግብና የኃይል አቅራቢዎች ናቸው። ለአብነት ዩክሬን ቁጥር አንድ የምግብ ዘይት ለውጭ ገበያ አቅራቢ ስትሆን ከዓለም አራተኛዋ ስንዴ ሻጭ ሀገር ናት። የበቆሎ ምርትንም ለዓለም ገበያ የምታቀርብ አምስተኛዋ ግዙፍ ሀገር ናት ዩክሬን። በአንጻሩ ሩሲያ የዓለም ትልቋ ስንዴ ሻጭ ሀገር ስትሆን ግዙፍ የሸቀጣሸቀጦች አቅራቢም ናት። ከዓለም የተፈጥሮ ጋዝ ግብይት የሩብ ድርሻ የምትይዘው ሩሲያ ለዓለም ገበያ 20% የሚጠጋ የድንጋይ ከሰልም አቅራቢ ናት። ታዲያ ይህ በሁለቱ ሀገራት የተጀመረው ጦርነት ዳፋው ለተቀረው ዓለም በተለይም በድህነት ውስጥ ላሉ እድገትን ተስፋ ለሚያደርጉ ሀገራት የሚተርፍ ነው። ጦርነቱን ተከትሎ የዓለም የነዳጅ ዋጋ ከ2008 ጀምሮ ታይቶ የማይታወቅ ጭማሪ ማሳየቱን ሪፖርቱ አመልክቷል። የድፍድፍ ነዳጅ ዋጋም 20% ጭማሪ ማሳየቱን፣ ፔትሮሊየምም ለ14 ዓመታት ታይቶ የማይታወቅ አስደንጋጭ ጭማሪ ማሳየቱን ሪፖርቱ አትቷል። ስንዴ ለ9 ዓመታት ያልታየ ጭማሪ በጦርነቱ ወቅት ማሳየቱንም ሪፖርቱ አክሏል። የሩሲያና ዩክሬንን ጦርነት ተከትሎ 40 የሚደርሱ ፖሊሲዎች የተለወጡ ሲሆን 30 የሚሆኑቱ በጦርነቱ ምክንያት በዓለም ገበያ ሊፈጠር የሚችለውን የምግብ አቅርቦት እጥረት ስጋት ታሳቢ አድርገው የወጡ ናቸው። የግብርና ምርቶችን የውጭ ገበያ ወይንም ኤክስፖርት መጠን ለመቀነስ የወጡ ፖሊሲዎች ናቸው። በዚህም ጥቂት የማይባሉ ሀገራት ለውጭ የሚያቀርቡትን ምርት ይዘውታል። ይህ ጦርነቱን ተከትሎ የተጣሉ ማዕቀቦችና ማዕቀቦቹ ይዘውት የመጡትን ቀውስ ሳያካትት እየደረሰ ያለና የደረሰ ቀውስ ነው። የሩሲያና የዩክሬንን ጦርነት ገለልተኛ ሆነው የሚታዘቡ ጸሐፊዎችና የፖለቲካ ተንታኞች በጦርነቱ እየተጎዱ ያሉ ወገኖችን ለመታደግ ለተቀረው ዓለምም የኢኮኖሚ መረጋጋት ዲፕሎማሲያዊ መፍትሄዎች መሰረት ናቸው ይላሉ። ችግሩን ለመፍታት የሚረዱ ውይይቶችም የግድ አስፈላጊ እንደሆኑ ይገልጻሉ።
ለምሽቱ ኢቲቪ 57 የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁ እናመሰግናለን። መቅደላዊት ደረጀ ነበርኩ። በሰላም ደሩ።